አለ ማለት ረሃባችንን ገታ ነው ማለት ነው። የምግባችንን የፕሮቲን percent ከፍ አድርገን ማለት more ጡንቻችንን መገብን ማለት ነው። More አጥንታችንን መገብን ማለት ነው። More ጸጉራችንን፣ ጥፍራችንን፣ ቆዳችንን ጠገብን ማለት ነው። At the same time የምግባችንን የ fat ና የካርቦሃይድሬት መጠን ገደብን ማለት ሰውነታችን ለረዥም ጊዜ store ያደረገውን energy፣ በተለይ በ fat መልክ store ያደረገውን energy እንዲጠቀመው chance ሰጠነው ማለት ነው። Simple logic። ይሄ logic ለማናችሁም ይሰራል። እየሰማችሁኝ ያላችሁት ሴቶች ከሆናችሁ ለእናንተም ይሰራል፣ ለባለቤቶቻችሁም ይሰራል፣ ለልጆቻችሁም ይሰራል። ፕሮቲን፣ ፕሮቲን፣ ፕሮቲን። የምግባችሁን የፕሮቲን percent ነው የማወራው እኔ። ሁሉም ሰው ፕሮቲን ይብላ እንደዛ አድርጋችሁ ማሰብ የለባችሁ። የምግባችሁን የፕሮቲን መጠን ከፍ አድርጉና የምግባችሁን የካርቦሃይድሬትና fat ዝቅ አድርጋችሁ balance አድርጉት ነው፣ አመጣጥኑ። Okay፣ በዛ መልክ understand አድርጉ። At the same time ደግሞ quality ላይ focus አድርጉ። ሁሉም ፕሮቲን እኩል quality የለውም። ሁሉም ፕሮቲን እኩል quality የለውም። ስጋ፣ ቀይ ቆንጆ ስጋ፣ ጮማ ስጋ quality ያቸው አንድ አይደለም። Okay፣ chicken ከነቆዳው፣ chicken ያለ ቆዳው አንድ አይደለም። ፕሮቲን መስሏችሁ የታሸጉ የፕሮቲን source ኦች እነ hot dog፣ እነ sausage፣ እነ ሰላሚ የሚባሉ ከፋብሪካ የወጡ የፕሮቲን source ኦች ብዙ ጊዜ ብዙ fat ተጨምሮባቸዋል። ለዚህ ነው quality protein ላይ focus አድርጉ፣ lean protein ላይ focus አድርጉ ብዬ የማወራው። ካርቦሃይድሬት፣ ሁሉም ካርቦሃይድሬት መጥፎ አይደለም። Okay፣ የካርቦሃይድሬት source ኣችሁን ከድንች ከምታደርጉ፣ ቺፕስ ከምታደርጉ ከድንች አድርጉ። የካርቦሃይድሬት source ኣችሁን ከ French fries ከምታደርጉ ከድንች አድርጉ። ከድፍን ነው ከስኳር ድንች አድርጉ። የካርቦሃይድሬት source ኣችሁን ከ juice ከምታደርጉ ከ whole fruit አድርጉ። Whole fruit ፍራፍሬውን ልጣችሁ ስትበሉ፣ ገምጣችሁ ስትበሉ ከነ ውሃው ነው የሚገባው። ክብደት ያለው ነገር ነው። የጥጋብ ስሜት ይሰጣችኋል። አንድ apple በልታችሁ ሁለተኛ ሳትደግሙ በፊት በቃችሁ ይላችኋል። ጁስ ከሆነ ግን ሳታስቡ ብዙ ትወስዳላችሁ። የካርቦሃይድሬት source ኣችሁን ከድፍን ምስር፣ ባቄላ፣ ቦሎቄ አድርጉ። እግረ መንገድ ፕሮቲን ይሰጧችኋል። እግረ መንገድ ፋይበር ይሰጧችኋል። እግረ መንገድ nutrients ይሰጧችኋል። እግረ መንገድ የጥጋብ ስሜት ይሰጧችኋል። ዱቄት አድርጋችሁ፣ ሽሮ አድርጋችሁ፣ እዛም ላይ ብዙ ዘይት እና ቅቤ አድርጋችሁ እባካችሁን ምግብን አታበላሹ። የካርቦሃይድሬት source ኣችሁን at the same time ከ vegetable አድርጉ። ፈጽሞ vegetable ላይ ልትሳሳቱ አትችሉም። Vegetable ኦች መጠነኛ almost zero የሚባል ወደ ዜሮ የተጠጋ ካርቦሃይድሬት ወይም ደግሞ net carb አላቸው፣ ስኳር አላቸው። እግረ መንገድ ብዙ ፋይበር አላቸው። ከፍተኛ የማጥገብ ኃይል አላቸው። Polyphenols አላቸው። Antioxidants አላቸው። Fiber rich ናቸው። ምን የሌላቸው ነገር አለ? Vegetables ላይ ምንም portion የለባችሁም። ጥግብ ብላችሁ ብሉ። Quality protein አትርሱ። የካርቦሃይድሬት source ኣችሁንም ደግሞ ምረጡ ነው እያወራ ያለሁት። ከ vegetable፣ ከ whole fruit፣ ከመሬት ስር ካሉ ስራስሮች አድርጉ። በተጨማሪም portion የተገደበ እንደየ exercise level ኣችሁ፣ እንደ እድሜያችሁ፣ እንደ እንቅስቃሴ እና እንዳላችሁ የ metabolic state እህሎችን ብትበሉ ምን ችግር አለው? በተቀቀለ መልክ፣ okay። እህል አድርጋችሁ ዱቄት አድርጋችሁ ከምትበሉ whole የሆነ የተቀቀለ፣ ለምሳሌ በንፍሮ መልክ፣ በቅንጬ መልክ፣ በ brown rice መልክ refined የሆነ ነጭ ሩዝ ከምትበሉ ነው እያልኩ ያለሁት። እና whole grain፣ whole grain ወፍጮ ያልገባ ማለት ነው። Whole grain bread እና whole grain ይለያል። Whole grain full package ነው። ያ seed፣ ያ grain፣ ያ እህል ከላይ ፋይበር አለው፣ endosperm አለው፣ germ አለው፣ በሙሉ packed ነው ማለት ነው። ልክ ወፍጮ ቤት ገብቶ ሲመጣ completely ሌላ product ይሆናል። ስለዚህ quality carbohydrate የሚባሉት ፍራፍሬዎች፣ vegetable ኦች፣ ከመሬት ስር ያሉ root ኦች፣ ስራስሮች ለማለት ነው እና whole grain ኦችን at the same time legumes፣ ድፍን ምስር፣ ባቄላ፣ ቦሎቄ፣ እነዚህ ከነዚህ አድርጉ። Quality protein አውርተናል። Quality carbohydrate፣ fat essential ነው guys። Fat ይጠቅማል። Fat ይጠቅማል ማለት ደግሞ ቅቤ ጠጡ ማለት አይደለም፣ ዘይት ጠጡ ማለት አይደለም። እነሱ refined ናቸው። በትንሽዬ ቦታ energy dense ናቸው፣ ጥቅጥቅ ያሉ ናቸው ነው።
ቅድም ስታውራኝ ነበር እና 2 ማንኪያ ቅቤ ያደርጋሉ አለች። እንግዲህ 2 ማንኪያ ቅቤ ትንሽ ነው የሚመስላት፣ ከፍ ያለ የ energy bomb ነው። እና እነዚህን ለማብሰል የምንጠቀምባቸውን እነ ቅቤ አይነት ነገሮችን፣ እነ ዘይት አይነት ነገሮችን፣ እነ ማዮኒዝ፣ እነ ክሬም፣ እነ ሶስ እነዚህን ገድቡ። So fat መጥፎ አይደለም፣ essential ነው። Fat ን ግን ልክ እንደ ካርቦሃይድሬት process ካልተደረጉ የ fat source ኦች ለማግኘት እንሞክር። አቮካዶ፣ yes፣ አቮካዶ ያለ fat አለው። እንቁላል ሳታበዙ አንድ እንቁላል፣ ሁለት እንቁላል፣ በተለይ ከ organic egg omega 3 wise ሻል ያለ profile አለው። Fat ነው፣ እሱም fat አለው። Relatively healthy fat ነው። በተለምዶ የቅባት እህል የሚባሉትስ እነ chia seed፣ እነ ተልባ፣ እነ ሰሊጥ፣ እነ ኑግ፣ yes፣ fat አገኛችሁ ማለት ነው። Healthy fat, okay። ሌላስ እነ ኦቾሎኒስ? እነ ኦቾሎኒ፣ እነ walnuts፣ እነ almonds፣ yes, healthy fat አላቸው፣ ግን full ናቸው። የተጣራ ዘይቱን ነው፣ ከነዚህ ውስጥ የወጣውን ዘይት ነው avoid limit አድርጉ እያልኳችሁ ያለሁት። ስለዚህ plus ደግሞ የውቅያኖስ አሳዎች omega 3፣ omega 3, yes, essential ነው፣ ምንም ጥያቄ የለውም። Omega 3፣ omega 3 ቅድም ካልኳችሁ የ plant source ኦችን ማግኘት ይቻላል። እነሱ ግን ALA የሚባል የ omega 3 አይነት ነው ያለው። ALA ደግሞ ሰውነታችን አይጠቀመውም። Convert አድርጎ ነው የሚጠቀመው፣ ወደ DHA እና ወደ EPA ቀይሮ ነው የሚጠቀመው። EPA እና DHA essential ናቸው። More ደግሞ የምታገኙት እነሱን የውቅያኖስ ውስጥ አሳዎች ውስጥ ነው። እነ salmon ውስጥ፣ እነ ሰርዲን፣ እነ ቱና፣ ብዙ የውቅያኖስ አሳዎች አሉ፣ fatty fish የምንላቸው። የግድ expensive ናቸው፣ ውድ ናቸው። በየቀኑ የግድ ላያስፈልጉ ይችላሉ። በሳምንት ሁለት ትናንሽ ሰርዲኖችን መመገብ ከቻላችሁ፣ እኛ ሀገር አሉ በጣም ትናንሽ እቃ፣ በሳምንት ሁለት ጊዜ እሱን ብትወስዱ omega 3 ተመለሰ ማለት ነው። Healthy fat ከነ አቮካዶ በየቀኑ እያገኛችሁ፣ ከቅባት እህሎች ከነ ተልባ ከነ chia seed እያገኛችሁ፣ organic egg ትንሽ ትንሽ አንድ ፍሬ ያክል ከነአስኳል እየበላችሁ፣ okay፣ እነ ኦቾሎኒን የተወሰነ ሳታበዙ እያደረጋችሁ perfect ማለት ነው። Quality protein፣ whole የሆነ cellular የሆነ ካርቦሃይድሬት ቅድም የነገርኳችሁንና አሁን መጨረሻ ላይ የነገርኳችሁን fat combine አድርጉ። ይሄ ለሁላችሁም ይሰራል። ይሄ ለወፈረም ይሰራል። ክብደቱን ለማስጠበቅ ላሰበም ይሰራል። ከስኳር ለመገላገል ላሰበም ይሰራል። ቀሪ ዘመኑን መታመም ላልፈለገም ሰው ይሰራል። እባካችሁን በተለይ ከፍተኛ ዱቄት energy wise energy dense ነው። እሱም ደግሞ ማንም ብቻውን እንጀራ አይበላም፣ ብቻውን ዳቦ አይበላም። የሆነ ማባያ አድርገን ወጥ አድርገን የምንሰራው ነገር ከፍተኛ fat አለው፣ ከፍተኛ ቅቤ አለው፣ ከፍተኛ ዘይት አለው። ዱቄት ቅድም ያልኳችሁ already energy dense ነው። ይሄ ከፍተኛ ኃይል ሰጪ ምግብ ነው። እኛ ማራቶን የምንሮጥ ሰዎች አይደለም። በአብዛኛው ቁጭ ብለን የምንውል ሰዎች completely መቋቋም ማንችላቸው ምግቦች ናቸው። Yes፣ ይሰማል። ማውራው ነገር ይሰማችኋል? የሆነ ግልጽ ነው? Comment ላይ ጻፉልኝ። ህይወት ተሰፋ ስላየሁሽ ደስ ብሎኛል። ይሰማል? ግልጽ ነው ማውራው ነገር? Yes፣ እጅግ አመሰግናለሁ። የሆነ ነገር ጨብጣችኋል ብዬ አምናለሁ። Time የለኝም እንግዲህ ባለችን time በመሀል ነው የገባሁት። I hope ከአንድ ሰው ጋር ማውራቴም ቆንጆ ይመስለኛል፣ ከመጥፋት ይሻላል። እንግዲህ በፊት ቲክቶክ ላይ የምታውቁኝ ሰዎች ጊዜ ነበረኝ፣ ጊዜ ስለነበረኝ ቶሎ ቶሎ ገባ ነበረ። አሁን ግን እንግዲህ office ላይ ሰዎች ስለማይ በቂ ጊዜ ስለማላገኝ ነው የማልገባው። እንደዚሁ ግን time ሳገኝ መሀል ላይ እገባለሁ። ትዙ በጸጋ የሚል ምግቦች ለጤናችን ዋጋ ያስከፍሉናል። ምግብን እወቁ። በተለይ የፕሮቲንን power እወቁ። የፕሮቲን power፣ okay። እሱን በደንብ understand ካደረጋችሁ ሌሎች ነገሮች እንግዲህ ከጊዜ በኋላ የሚስተካከሉ ናቸው። ያልተመገበ ሰውነት ይዛችሁ ስለ exercise እባካችሁን አትድከሙ። መጀመሪያ ሰውነታችሁን መግቡ። መጀመሪያ ባለማወቅ የበደላችሁትን ሰውነታችሁን ካሱ። የሚያስፈልገውን ምግብ quality protein ቅድም ያልኳችሁን በደንብ ስጡት። ካርቦሃይድሬትና fat በተለይ processed ኦቹን ቀንሱለት። መዳን የጀመረ ሰውነት፣ በደንብ የተመገበ ሰውነት ራሱ ውጡ ይላችኋል፣ ራሱ walk አርጉ ይላችኋል። አየህ፣ so በዚህ መልክ ስታደርጉ ቅድሚያ ሰውነታችሁን መመገብ የሚለውን ስታስቀድሙ exercise ራሱ ይመጣል፣ ራሱ ይመጣል። ያ ብቻ አይደለም፣ የምትሰሩት exercise ትንሽ ብቻ exercise ሰርታችሁ ሰውነታችሁ ይከፍላችኋል። Because የተመገበ ሰውነት ትንሽዬ እንቅስቃሴ አድርጋችሁ ሰውነታችሁ በቀላሉ በቀላሉ መለወጥ ይችላል ነው እያልኳችሁ ያለው። Fasting, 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 yes። ማናችንም ቀኑን በሙሉ ማታውን በሙሉ እንድንበላ እንደው advise አላደርግም። የተመገበ ሰውነት ቅድም እንዳልኳችሁ ዋናው ነገር ሰውነታችሁን ትክክለኛ ግብአት ስታቀብሉት ሳትወዱ በግድ ራሱ ምግብ እንድትዘሉ ያደርጋችኋል። Fasting ከራስ ከውስጥ ሲመጣ ይሻላል። Wrong ምግብ እየበላችሁ፣ ብዙ እየበላችሁ፣ ያ ብዙ የበላችሁ ምግብ ባዶ ምግብ ነውና፣ ሰውነታችሁን ያልመገበ ምግብ ነውና በሱ ታማችሁ ለመዳን ከምግብ ጋር ተጣልታችሁ fasting ብላችሁ ምግብ የምታቆሙ ሰዎች ህይወታችሁን አደጋ ላይ እየጣላችሁ ነው። ምግባችሁን ቀይሩ። ምግባችሁን ምረጡ። ምግብ ምን እንደሆነ፣ ሰውነትን መመገብ ምን እንደሆነ ቁልፉ ነገር እሱ ይግባችሁ። ያ ከገባችሁ በኋላ ሰውነት ራሱ በቃኝ ዛሬ እራት አልፈልግም ይላችኋል። Jump አድርጉ። ጠዋት quality ነገር መግባችሁ ሰውነታችሁን 7 ሰዓት 8 ሰዓት ላይ አልበላም ይላችኋል። Jump አድርጉ። ቋንቋ አለው ሰውነት። የራባችሁን በምክንያት ነው። ቁርስ ዝለሉ ወይ ምሳ ዝለሉ ወይ ራት ዝለሉ ያላችሁም ሰውነታችሁ በምክንያት ነው። ሰውነታችሁን አዳምጡ። ይሄ ሲሆን ያለ እድሜ እርጅና ግርጅፍና የለም። በወጣትነታችሁ ቆዳችሁ አይበለሻሽም፣ ጸጉራችሁ አይረግፍም፣ ጡንቻችሁ አይሟሽም። የእኛ ቤተሰብ የእኛ እናት አባቶቻችን ይሄ ስላልገባቸው quality የሆነ life አልኖሩም። አይናቸው ጠፍቷል የብዙዎች፣ ልባቸውን ተጎድተው ዛሬ እንኳን ከቤት ቤት ውስጥ ከሽንት ቤት መኝታ ቤት መንቀሳቀስ የማይችሉ ሰዎች አሉ። በዚሁ መንገድ ይሄ ስላልገባቸው ኩላሊታቸው fail አድርጎ dialysis ላይ፣ በስትሮክ የተመቱ፣ ምን ምን እንደው ብዙዎቹ ካንሰሮች ከዚህ ጋር እኮ ነው የሚያያዙት። Wrong ምግብ በመመገብ፣ over fatty በመሆን፣ insulin resistant በመሆን ብዙዎች ለካንሰሮችም እየተጋለጡ ነው። እና መንገዱ አንድ ነው። Simple አድርጉት። ምግብ ምርጫ እወቁ። ሌላው ነገር ተጨማሪ ነው። Plus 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 ነው ሌላው ነገር። Yes, 297 ሰው እያየው ነው። የዛሬ ፕሮግራማችን ቆንጆ ነበረ፣ ቆንጆ ነበረ የምትሉ ሰዎች አንድ ቁጥር ጻፉልኝ።